የወደፊት ተስፋው፣ ከዚህ በፊት በተስፋ ሲያወራቸው የሰማናቸው፣ ከዛ ደግሞ ሆነው ያየናቸው በጣም ብዙ ነገሮች አሉ እና እነዛ ላይ ትንሽ መግለጫ እንዲሰጥ ጋብዘዋለሁ።
በጣም አመሰግናለሁ ኤዱ። አብዛኛውን ነገር ኤዱ በጣም ደስ በሚል ሁኔታ ገልጸዋለች። በጣም አመሰግናለሁ ኤደን ገብረሕይወት። በመጀመሪያ ምለው ሁላችሁም እንኳን ደህና መጣችሁ ማለት እፈልጋለሁ። አብዛኞቻችሁን አውቃችኋለሁ። ደስ ብሎኛል ዛሬ ስለመጣችሁ ደስ ብሎኛል። ላደርግ ያሰብኩት የጉልበት ንቅለ ሕክምና ነው። ከዚህ በፊት በ2014 በፈረንጆች የ hip replacement አድርጌ ነበረ። በዛ ምክንያት በ walker ቆሜ መሄድ መቻል እንድችል አድርጎኛል እና አሁን ደግሞ ከዛ በላይ በደንብ መራመድ እንድችል፣ ቆሜ መሄድ እንድችል፣ በራሴ መቀመጥ እንድችል፣ ለምሳሌ ቅድም ስቀመጥ አይታችሁኛል እና ሰው ተደግፌ ነው ቁጭ ምለው፣ ስነሳ ሰው ተደግፌ ነው ቁጭ ምለው። አንዳንድ ቦታዎች ላይ ምቹ ያልሆኑ እግሬ ስለማይታጠፍ ለመቀመጥ ወይም ደግሞ ሽንት ቤትም ይሁን ለመቀመጥ ወይም የተለያዩ ቦታዎች ለመቀመጥ ምቹ ያልሆነ ሁኔታ ውስጥ ነበረ ያለሁት ማለት ነው። እና ይህ የጉልበት ንቅለ ሕክምና ሲደረግ ደግሞ ከዚህ አሁን ካለኝ ሁኔታ በተሻለ መንቀሳቀስ፣ በተሻለ ብዙ ነገሮችን በራሴ የማድረግ፣ ልብሴን የመቀየር ሊሆን ይችላል። የተለያዩ ነገሮችን በራሴ ማድረግ የምችልበት ሁኔታዎች ይመቻችልኛል ማለት ነው። እና አሁን የማደርገው የጉልበት ንቅለ ሕክምና በህይወቴ ላይ ትልቅ ለውጥ የሚያመጣ ነው ብዬ አስባለሁ። እና የእኔንም ደግሞ ታሪክ ለሚከታተሉ ሰዎች ደግሞ ትልቅ ተስፋ የሚሰጥ፣ ትልቅ መለወጥን፣ ማደግን፣ በህይወት ደግሞ የተሻለ ደረጃ ላይ መድረስን የሚያዩበት፣ ለልጆቻቸውም ለራሳቸውም ደግሞ ትልቅ ተስፋን የሚያጭር ይሆናል ብዬ አስባለሁ። እና ይህንን ሕክምና ነው በቅርቡ የማደርገው። በአውሮፓ ሀገር ነው እና እዛ በመሄድ ነው ይህንን ሕክምና ለማድረግ እየተዘጋጀሁ ያለሁት ማለት ነው። እና እንደነገረቻችሁ ኤዱ አብዛኛውን የሕክምና ወጪ cover ለማድረግ ያሰብኩት ስዕሎቼን በመሸጥ እንዲሁም ደግሞ በጨረታ በመሸጥ ነው ዝግጅቱን ያሰብነው። ዝግጅቱ ላይ የተጠሩ እንግዶች አሉ እና እነዛ እንግዶች ይህንን ስዕሎቹን በመጫረት እንዲሁም ደግሞ መግዛት የሚችሉትን ደግሞ በመግዛት ከዛ በኋላ አንደኛ የስነ ጥበብንም ደረጃውንም በጠበቀ ሁኔታ ስለሆነ ያዘጋጀነው። እንዲሁም ደግሞ በስነ ጥበብ ደረጃም ደግሞ በኢትዮጵያ እንደዚህ ሙሉ በሙሉ በስዕል ጨረታ ላይ የተደረጉ ዝግጅቶች የሉም እና ይህንንም ነገር ደግሞ ለማሳየትም በቻልነው አቅም ጥረት አድርገናል እና ስነ ጥበቡንም ደረጃውን በጠበቀ መልኩ ነው ሙሉ ጊዜያችንን ከኤደን ጋርም ከራኬብ ሀብቴም ጋርም እየተወያየንበት የነበረው ማለት ነው። እና ሙሉ በሙሉ የእርዳታ ነገሮች ባልመሰለ መልኩ ነገር ግን ስነ ጥበብንም ከፍ ባደረገ መልኩ ዝግጅቱ ሊታይ በሚችልበት ሂደት ላይ ነው ዝግጅቱን ያደረግነው። እና በዛ ዝግጅት ደግሞ በሚገኘው ገቢ ሕክምናውን ለማድረግ እና የተሻለ ህይወትን ለመኖር፣ የተሻለ ስራዎችንም ደግሞ ወደፊት ለመስራት እንዲያስችለኝ ለመዘጋጀት ያሰብነው ዝግጅት ነው። እና በድጋሚ ግን እናንተ ይህንን ሁሉ ጊዜያችሁን ሰውታችሁ አክብራችሁን ስለመጣችሁ በጣም ላመሰግናችሁ እወዳለሁ።
እናመሰግናለን። እንግዲህ ከእናንተ የሚነሱ ጥያቄዎች ይኖራሉ ብለን እንጠብቃለን። ስለዚህ ለጥያቄዎቻችሁ ጥያቄዎቻችሁን ለመመለስ ብሩክ ዝግጁ ነው።
እሺ፣ አመሰግናለሁ። ቤተልሔም ለገሰ እባላለሁ ከአዲስ ቢሮ የመጣሁት። ምናልባት ለጉልበት ንቅለ ተከላ ምን ያህል ገንዘብ ነው አጠቃላይ ወጪ የሚያስፈልገው? እንዲሁም ደግሞ ሕክምናው የሚደረገውስ ሕክምናውን ልታደርግ ያሰብከው የት ሀገር ነው? ምን ያህል expect ታደርጋለህ ከስዕሎች ሽያጭ? ማለት አንድ ስዕል አሁን ለምሳሌ እኔ እስከማውቀው ድረስ የጉልበት ንቅለ ተከላ expensive እንደሆነ አውቃለሁኝ እና ምን ያህል ነው expect የምታደርገው? ከሽያጩ ውጪ ደግሞ ጨረታ አስበሃል ወይ ደግሞ ምንድነው አጠቃላይ ልታከናውን ያሰብከው? ጉዞህስ መቼ ነው የምታደርገው? እነዚህን ብትነግረን ደስ ይለኛል።
ሌላ ጥያቄ ካለ በዛው እየተቀባበላችሁ።
እሺ፣ ህሊና እባላለሁ ከ Ethiopian Service Media ነው። ያው በመጀመሪያ ለመቆም ስለበቃህ ደስ ብሎኛል። ከዚህም የተሻለ ነገር እንዲሆንልህ እመኛለሁ። ብዙዎቹ ጥያቄዎች ቤቲ ጠይቃቸዋለች። ነገር ግን ይህንን የጉልበት ንቅለ ተከላውን ሀገር ውስጥ ለማድረግ አይቻልም ነበር ወይስ ሙከራ አድርገህ ነበር? ከዛ ውጪ ደግሞ ያው ይህንን ገንዘብ ለማግኘት የሄድክበት መንገድ በራስ መንገድ ነው የሄድከው። ያው ብዙ ጊዜ እርዳታዎች ይደረጋሉ እና እንዴት ይሄንን አሰብከው ለማለት ጥያቄ፣ ይሄን እንዴት አሰብከው? እንደገና ደግሞ ያን ያህልስ በቂ ይሆናል ብለህ ታስባለህ ወይ? በዚህ ስዕሎቹን ለጨረታ በማቅረብ በቂ ይሆናል ብለህ ታስባለህ ወይ? የኔ ጥያቄ።
ሌላ ጥያቄ ካለ? እሺ፣ ከቤቲና ህሊና የተነሱ ጥያቄዎች አሉ። እኔ ጥያቄዎቹን እያስታወስኩ ትመልሳለህ። የመጀመሪያው የቤቲ ጥያቄ ወጪው ምን ያህል ነው? የት ሀገርስ ነው ሕክምናውን ለማድረግ ያሰብከው የሚል ነው።
የተጠየቅነው ወጪ 3 ሚሊዮን ብር አካባቢ ነው። ሀገሩ ደግሞ ስዊድን ነው። እንደውም በጣም ብዙ ቅናሽ አድርገውልን ነው ከሌሎቹ ሀገሮች እንጂ ዋጋው በጣም ከፍተኛ ነበረ። ነገር ግን በተለያዩ ምክንያቶች ዋጋውን ሊቀንሱልን ችለዋል። በሰዎች በ contact በዚህ በዚህ የተነሳ ማለት ነው። እና ዋጋው 3 ሚሊዮን አካባቢ ነው። በዛው ልቀጥል። እሺ። ህሊና የጠየቀችው ሀገር ውስጥ አይቻልም ወይ የሚለው ጥያቄ፣ እሱም በጣም አሪፍ ጥያቄ ነው። ምክንያቱም አሁን ብዙ የሕክምና ትልልቅ ተቋማት አሉ እዚህ እና የኔን ሊደረግ ያልቻለበት አንዱ ምክንያት ምንድነው? ብዙ ቦታዎች ላይ ሞክረናል። ነገር ግን የኔ ይሄ በሽታ ankylosing spondylitis ይባላል። መገጣጠሚያ አጥንቶችን ውስጥ ያለውን ፈሳሽ ያደርቅና ከዛ በኋላ አጥንቶቹ እርስ በርስ ይጣበቃሉ። እና የኔ ደግሞ የጀርባ አጥንቴ ሲጣበቅ ከዚህ ከላይ ጀምሮ ነው ወደ ታች የጀመረ እንትን ያደረገኝ። ስለዚህ ጉልበት ንቅለ ሕክምናውን ማድረግ ይቻላል። ነገር ግን የማይቻለው እዚህ anesthesia ለመስጠት የኔ ከዚህ ጀምሮ ወደ ታች የተጣበቀ ስለሆነ አጥንቴ በአፌ anesthesia ለመስጠት በጣም ከባድ ነው። ስለዚህ እሱ መሳሪያ እዚህ ኢትዮጵያ ውስጥ የለም። እና በዛ ምክንያት ነው የኔን የጉልበቱን ማድረግ ያልተቻለው እንጂ እዚህ ማድረግ የሚችሉ ብዙ የአጥንት ሕክምና ባለሙያዎች አሉ። ነገር ግን ከ anesthesia ው ጋር በተያያዘ እዚህ ማድረግ አልተቻለም።
ከዚህ በፊት የ hip replacement አድርጌያለሁ እና ያንን ሳደርግ ያደረኩት ኪዩር ኢንተርናሽናል ሆስፒታል ነበረ። እና ኪዩር ኢንተርናሽናል ሆስፒታል ባደረኩ ጊዜ በ2014 በፈረንጆች ከአሜሪካ የመጡ ዶክተሮች ነበሩ። ዶክተር ሚድ የተባሉ ትልቅ ዶክተር አሁን በጡረታ ወጥተዋል። እሳቸው ነበሩ ከአሜሪካ መጥተው እቃቸውን እንዳለ ይዘው ነበረ የመጡት። እኔን ብቻ ሳይሆን ከኔ ጋር አምስት እንደዚሁ ከባድ ከባድ case ያለብን ህመምተኞች፣ የአጥንት ህመምተኞች አክመውን ነበር የሄዱት ማለት ነው። አንድ ወር ቆይተው እኛም ብቻ ሳይሆን ተጨማሪም ሌሎችም ህፃናቶችንም ብዙ ህፃናቶችንም አክመው ነበር የሄዱት። እና የዛን ጊዜ ያንን መሳሪያ ይዘውት መጥተው ስለነበረ በዛ ነበረ ልታከም የቻልኩት ማለት ነው። አሁን ግን እዚህ ያንን ሕክምና ሊሰጥ የሚችል የሕክምና ቦታ የለም እና በዛ ምክንያት ይህንን ሕክምና እዚህ ላገኝ አልቻልኩም ማለት ነው።
የቤቲ ሌላው ጥያቄ ከስዕሉ ምን ያህል ትጠብቃለህ እና ጉዞ መቼ ነው?
እሺ፣ ከስዕሉ እንግዲህ በቻልነው አቅም ይህንን ሕክምና ወደ እውነት ለመቀየር ነው ጥረት የምናደርገው ማለት ነው። ማለት ሕክምናውን ሊሸፍንልን የሚችል ወጪ ለመሰብሰብ አቅደናል። እንደገና ደግሞ ይህ ሕክምና ደግሞ ልክ ሕክምናው ሰርጀሪ ተደርጎ ወዲያው መዳን የሚገኝበት አይደለም። ምክንያቱም ሰውነቴ ለረጅም አመታቶች አጥንቶቹ በመድረቅ ውስጥ የቆዩ ስለሆነ አጥንቶቼን ወደ ህይወት ለመመለስ እንደገና ከ6 ወር ያልበለጠ ጊዜ እንትን ያስፈልገዋል፣ ፊዚዮቴራፒ። ስለዚህ ከ6 ወር እስከ አንድ አመት የሚደርስ ፊዚዮቴራፒ ያስፈልገኛል። ስለዚህ ከህክምና ወጪ በላይ ደግሞ እንደዚህ አይነት ወጪዎችም ያስፈልጋሉ ማለት ነው። ስለዚህ እኛ በቻልነው አቅም ይህንን ነገር ለመሰብሰብ እና ለማድረግ ነው እቅድ የያዝነው ማለት ነው። ልንጠራቸው ያሰብናቸውም ሰዎች ይህንን ግብ ሊያሳኩልን ይችላሉ ብለን ያሰብናቸው ሰዎች ናቸው እና በቻልነው አቅም እንሞክራለን። እግዚአብሔር ደግሞ ከእኛ ጋር ይሆናል፣ ይሳካልን ብዬ አምናለሁ። ከምንም በላይ ተስፋ የምናደርገው እግዚአብሔር ነው። እግዚአብሔር ደግሞ አያሳፍረንም ብዬ አምናለሁ። ሌላው እንዴት አሰብከው ይህንን ብላለች ህሊና እና ምክንያቱም ብዙ ጊዜ ያው ገንዘብ ብቻ በመሰብሰብ ነው የሚደረገው ነው ያለችው። እና በፊት ያደረኩት ሕክምና ላይ የዛን ጊዜም የሚገርማችሁ ነገር አፍሪካ ህብረት ውስጥ አንድ የስዕል የጨረታ ፕሮግራም አዘጋጅተን እዛም በተሰበሰበው ገንዘብ ነበረ ያኔ የታከምኩት ማለት ነው። ስለዚህ ለእኔ ያኔም ስላደረግኩት እንደ አንድ የህይወት ጉዞ ነው ማስበው። ነገር ግን የዛን ጊዜ የሰበሰብነው በጣም ትንሽ ብር ነበረ፣ ሀገር ውስጥ ስለነበረ ማለት ነው። አሁን ግን ከሀገር ውጪ ነው። ስለዚህ የገንዘቡን መጠን በጣም ከፍተኛ ነው። ግን በቻልነው አቅም እንሞክራለን። አንድ ነገር ማሳየት በራሱ ትልቅ ነው ብዬ አስባለሁ። አንድ ሌላ አማራጭ አለ የሚለውም ነገር ለሌሎቹም አርቲስቶች፣ ለሌሎቹም ሰዎች ለካ እንደዚህ ማድረግ ይቻላል፣ እንደዚህ ማግኘት ይቻላል የሚለውንም ለማሳየት ትልቅ መንገድ ነው ብዬ አስባለሁ። ምክንያቱም ይህ ከፈጣሪ የተሰጠኝ ጸጋ ነው በጥበብ ህይወት ውስጥ መኖር። ስለዚህ ጥበብ ደግሞ ቢያንስ ለእኔ ትተርፋለች ብዬ አስባለሁ። ለሌሎች እንኳን መትረፍ ባልችል ማለት ነው። እና ለዛ ነው ይህንን ነገር ከኤደን ገብረህይወት እና ከራኬብ ሀብቴ ጋር ተነጋግረን ጥበብንም ከፍ ሊያደርግ በሚችል መልኩ፣ ሰዎች በማዘንና እንዲሁ እንትን በማለት የሚያደርጉት ነገር ሳይሆን ጥበቡን በመውደድ፣ በማፍቀር እና በማክበር እንዲሳተፉበት ነው ትልቁ ጥረት ያደረግነው።
እንግዲህ ተጨማሪ ጥያቄዎች ከሌሉ፣ እሺ፣ ጉዞ መቼ ይሆናል?
ጉዞውን ልናደርግ ያሰብነው ልክ ይህንን ዝግጅት ካዘጋጀን በአንድ ወር ውስጥ እዛ ለመሄድና ሕክምናውን ለማድረግ ነው ያሰብነው። እንግዲህ ጸልዩልኝ። እንዲሁ ደግሞ ከዛ ተመልሼ ተገናኝተን እንዲሁ የምናወራበት፣ የምንጫወትበት፣ ያለኝንም ለውጥ ደግሞ የምታዩበት እንዲሆን በደንብ ጸልዩልኝ።
ተጨማሪ ጥያቄ አለ ነው? ተመልሷል ሁሉ። ጥሩ፣ እንግዲህ እንደሰማችሁት ነው። የፊታችን ሐሙስ ህዳር 26 በሸራተን አዲስ ነፃነት በሚል ስያሜ የሚካሄደው የስዕል ኤግዚቢሽን እና እንደዚሁም የጨረታ ፕሮግራም ላይ እንዲሳተፉ በርካቶችን ጋብዘናል። በተለይ ደግሞ ለስነ ጥበብ ልዩ ፍላጎት ያላቸው፣ ስነ ጥበብን የመሰብሰብ፣ ስዕሎችን የመሰብሰብ ዝንባሌ ያላቸው፣ እንደዚሁም ደግሞ ስዕል በስዕል እየተዝናኑ ሰዎችን ቀና ማድረግ የሚፈልጉ፣ መንገድን የሚያስተካክሉ ፍላጎት ያላቸውን ሰዎች እየመረጥን ጥሪ አድርገናል። ግን ደግሞ ይሄ ጋዜጣዊ መግለጫ የሚያነቡ በሙሉ፣ በተለይ ስለ ስዕል ዝንባሌ ያላቸው፣ ኪነ ጥበብን ስነ ጥበብን ማድነቅ፣ መውደድ እና መደገፍ የሚፈልጉ ማናቸውም እኛን ማግኘት ቢችሉ በዝግጅቱ ላይ እንዲሳተፉ ማድረግ እንችላለን። ብሩክን በማግኘት ደግሞ የበለጠ ከጎኑ መሆናቸውን እንዲያሳዩ እንፈልጋለን። በፌስቡክ ገጹ message ቢያስቀምጡለት ለሁሉም መመለስ ይችላል። እንደዚሁም ፌስቡክ እና ኢንስታግራም ላይ ሊያገኙኝ ይችላሉ እያለ ነው የብሩክ የሺጥላ። እግረ መንገዳችንን እንግዲህ ነፃነት ብሎ ነው የሰየመው የሚካሄደውን የስዕል ኤግዚቢሽን እና እንደዚሁም ደግሞ የጨረታ ፕሮግራም ለምን ነፃነት ብሎ እንደሰየመው በዚሁ እኔ ልጠይቀው፣ እንደ ጋዜጠኛ ልሁንና ከአዘጋጅ ወጥቼ። እሺ።
አዎ፣ ነፃነት፣ ነፃ መውጣት፣ ነፃ ህይወት፣ እነዚህን ነገሮች ነበረ ሳስብ የነበረው። እና የመጀመሪያውን የቀዶ ሕክምና ካደረግኩ በኋላ ከብዙ ነገሮች ነበረ ነፃ የወጣሁት። ከብዙ ሸክሞች፣ ከብዙ ቤት መቆየቶች፣ እንደዚህ እንደዚህ ነገሮች። እና የአሁኑንም ደግሞ ቀዶ ሕክምና ሳስበው ከዛ በተሻለ ህይወቴ ነፃ ሊወጣ የሚችልበት ሁኔታ ነው የሚከፈትልኝ ብዬ አምናለሁ። እና ለዛ ነው ነፃ መውጣት ብለን ስንሰይመው ይህንን ዝግጅት፣ ወደ ተሻለ ህይወት የምገባበት፣ ወደ ተሻለ መንገድ የምሄድበት፣ ወደ ተሻለ ማንነት የምቀየርበት መንገድ ስለሆነ ነው። እና በነፃ መውጣት ውስጥ ደግሞ እኔ ብቻዬን ሳልሆን ብዙ ሰዎችም አብረውኝ ነፃ ይወጣሉ ብዬ አምናለሁ። እኔ የተሻለ ህይወት መኖር ስጀምር ለሌሎችም መትረፍ እጀምራለሁ፣ ሌሎችንም አብሬ ማራመድ እጀምራለሁ። እና ያንን ነገርም ለማሳየት ስለፈለግን ነው ነፃ መውጣት ወደሚል ርዕስ የቀየርነው፣ ያደረግነው ርዕሱን ማለት ነው።
እሺ፣ እንግዲህ ከ3 ቀን በኋላ የሚካሄደው ትልቁ የስዕል ኤግዚቢሽን እና ጨረታ እንደዚሁም ጋለሪው ስኬት ከፊታችን ነው ብለን እናምናለን። ትልቁ ረዳታችን ፈጣሪ ነው። ቀደም ሲል ብሩክም ብሎታል። ከዚያ ቀጥሎ ደግሞ የብሩክ ወዳጆች፣ አድናቂዎች፣ ስነ ጥበብን የሚያደንቁ በሙሉ ከጎናችን ሆነው ብሩክ የሚፈልገውን ነፃነት በጋራ እንሰጠዋለን ብለን እናስባለን ከፈጣሪ ጋር። ይህንን ዝግጅት ለማዘጋጀት በጣም ብዙ ቦታ ደርሰናል። እኔና ራኬብ ሀብቴ የሄድንባቸው ቦታዎች ሁሉ ቀና የሆነ አስተሳሰብ፣ ቀና የሆነ ፍላጎት፣ ቀና የሆነ የመሳተፍ ዝንባሌ ያየንባቸው ብዙ ተቋማት አሉ። በዛው ዝግጅት ላይ የምንገልጻቸው ጥሩ ምላሽ የሰጡን ይኖራሉ። ግን ደግሞ አሁን እየገባን ያለነው ሐሙስ ፈጣሪ ተአምር ይፈጥራል ብለን አምነን ነው እና በእውነትም ተአምር እንደሚፈጠር እናምናለን።
እንዳያችሁት እኔና ብሩክ ነጭ ልብስ ለብሰን ነው ይህን ጋዜጣዊ መግለጫ እየሰጠን ያለ ነው። ምክንያቱም ብሩክ ስዕሎቹም ሁልጊዜ ብሩህ ተስፋን የሚፈነጥቁ ናቸው። ከተስፋ ጋር የሚኖር ሰው ነው። ተስፋ ነው ስንቁ። ስለዚህ ሐሙስ ላይ በሰነቅነው ተስፋ እንሻገርና ለሚቀጥለው ጋዜጣዊ መግለጫ ዱብ ዱብ እያለ እዚህ ጋር እንገናኛለን ብዬ ተስፋ አደርጋለሁ።
ለአንድ ቀን ብቻ የሚቆይ ኤግዚቢሽን ነው ወይስ ተከታታይ ቀናት አሉት?
አንድ ቀን ብቻ ነው። ሸራተን አንድ ቀን ብቻ ነው የሚካሄደው።
ጀምሮ።
አይ፣ ማታ ብቻ፣ ማታ ነው የሚካሄደው። ማታ 12 ሰዓት ላይ ነው የሚጀመረው። አዎ፣ ጥሪ የተደረገላቸው እንግዶች አሉ። እንግዲህ እንጠብቃለን። የተጠሩት የደረሳቸው ሁሉ ይመጣሉ ብለን ተስፋ እናደርጋለን። ተጨማሪ የሚጨመር ነገር ካለ?